በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ገድል እነሆ ከብዙ በጥቂቱ ጽፈናል። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከት በሁላችን ይደርብን። በሕዝበ ክርስቲያን ላይ ረድኤት በረከቱን ያፈስ። ይህንን ድምፅ ከሚሰሙት ጋራ ዛሬም ዘወትርም ጸንቶ ይኑር። አምስተኛ ክፍል። ስለዚህም አባቱ እናቱም የሥጋ ዘመዶቹንም አላወቁትም። በተወለደበትም ቤትም አልኖረም። እንደ መላእክት በክንፍ መንፈስ ይፈጥናልና እንደሱም በሰረገላ መንፈስም ይሄዳልና። እሱ በመዓልትም በሌሊትም ያለ ዕረፍት ለእግዚአብሔር ምስጋና የሚያቀርቡ እሱም ያለ ዕረፍት እግዚአብሔር ምስጋና ያቀርባል። እነሱ ድካም የለባቸውም። ሰው ፍጥረታትን ደካማ ነው። እነሱ አይራቡም፣ አይጠሙም፣ አይደክሙም፣ አያዝኑም፣ አይተክዙም፣ አያለቅሱም። የመላእክትንም ተፈጥሯቸው ድካም የለበትምና። ሰው ይራባል፣ ይጠማል፣ ይደክማል፣ ያዝናል፣ ይተክዛል፣ ያለቅሳል። በመካከላቸውም እንዲህ ያለ ልዩነትም እያለ ደካማውን ከብርቱዎችም ሐዘንተኛውን ደስ ካላቸው መሬታውያን ከሰማያውያን ስጋዊ ከመንፈሳውያን ጋር ትክክል ኃያል እግዚአብሔር የሚሰራው ሁሉ ካህሊ ነውና። ነቢዩ ዳዊት እንደተናገረ እንደ አምላካችን እንደ እግዚአብሔር ያለ ማን ነው? በልዕልና ሆኖ በታችን ያለውንም የሚመለከት ድሃውንም ከምድርም የሚያነሳ ምስኪኑንም ከትቢያ ከፍ ከፍ የሚያደርገው ከመላእክትም ጋር ያኖረው ይህንን ጻድቅ አባታችን አቡነ ገብረ መንፈስ ቅዱስንም ከፍ ከፍ አደረገው። ኑሮንም ከመላእክትም ጋር አደረገለት። በንጽሕና ከቅድስና ያለመቋረጥ በማመስገን እነሱን ያስመሰለው ከእሱ ጋር የተስተካከለው እሱ ነውና። በመዓልትም በሌሊትም አያንቀላፋም ነበር። ዳዊትም ለዓይኖቹም እንቅልፍን ለእንቅንድቦችም ሽለብታን አልሰጠዋቸውም ያለውን አስቦ ብፁዕ አባታችን አቡነ ገብረ መንፈስ ቅዱስን በእውነት ትንቢትን ፈጽመዋልና። መላእክትም ከእናቱ ክንድ ከአባቱ ቤትም ከወሰደው ጀምሮ ወደ ቤቱ ጥላ እንዳይገባ ማለ። ከዚህ በኋላ ወደ አባቱ ቤትም አልተመለሰም። የበረሃውንም ዞረ እንጂ የሚጠጋበትን ዋሻ አልፈለገ። ለመኝታም አልጋ አላበጀም፣ ቤትንም አላበጀም። በመጽሐፍ እንዲህ የተባለው አስቦ ቤቱም የሰራ ለመኝታውም አልጋ ያበጀ ዋሻ ያዘጋጀ ይተኛል፣ ያንቀላፋል፣ ሕሊናውም ይታወካል። ብፁዓዊ ግን ራሱን አደኸየ፣ ለዓይኖቹም እንቅልፍን አልሰጠም፣ ለጉንጮቹም እረፍትን አልሰጠም። ይኸውም አባታችን አቡነ ገብረ መንፈስ ቅዱስ ነው። ሳርም ሆነ ቅጠልም አልለበሰም፣ ለስጋውም ምንም አላመሃኘም። ራቁቱን ኖረ እንጂ ኀፍረቱንም ናቃት። ክርስቶስን ይከተለው ዘንድም መስቀሉን ይሸከም ዘንድ ነው። ይሄም ብፁዓዊ አባታችን አቡነ ገብረ መንፈስ ቅዱስ እንዲህ ይል ነበረ። አዳምን በመልኩ በአርአያው የፈጠረው በእጁ አከናወነው የሰራው ትእዛዙንም ባፈረሰ ጊዜ አልራራለትም። በደስታ ከሚኖርበት ቦታ ራቁቱን አስወጣው እንጂ። እንደ ትቢያ ለተጣልኩ ለእኔ ይራራልኛልን? ጠማማ መንገዱንም ሰውንም ወደ ትልቅ ጥፋት ያደርሳልና። ስለዚህም ልብስን አልፈልግም፣ ራቁቴንም ከእናቴ ማኅፀን ወጣሁ፣ ራቁቴንም ወደ መቃብር እመለሳለሁ ብለዋልና። ስለዚህም ለስጋው ልብስን ለሰውነትም ምግብንም አልፈለገም። እሱ አባታችን ገብረ መንፈስ ቅዱስ እንዲህ ብሏልና የሚጣፍጥ ምግብንም መውደድንም ኃጢአትን ያመጣል፣ ሞትን ያስከትላልና። ክንፍ ያላቸው የሰማይ ወፎችም እንኳን መብልን በመፈለግ ይጠመዳሉ፣ በወጥመድም ይወድቃሉ። ምግብን በማሻት በምድርም ላይ ይወድቃሉ፣ በወጥመድም ይያዛሉ። ስለዚህ በዚህ በኃላፊ ዓለም መብልንም መጠጥንም አልፈለግም። ራቁቱንም እግዚአብሔር በቅዱሳን መላእክትም ፊትም እቆማለሁ። መብልንም መጠጥንም ልብስንም ቢሆንም ማን ያስኬደኛል አለ።
ገብረ እስረኛ ኸ ኣነ ምርኮኛ፣ ኣነ እስረኛ ዝኣሰረኒ። ኣይ፣ ኣይ፣ ኣይ።
ስለዚህም በዚህ በኃላፊ ዓለም መብልን መጠጥን አልፈለገም። ራቁቱን በእግዚአብሔር በቅዱሳንም መላእክቱ ፊትም እቆማለሁ። መብልን መጠጥን ልብስንስ ቢሆን ማን ያስተካክልልኛል አለ። ነቢዩ እንደተናገሩ በዚህ ዓለም የደከመ ለዘላለም ደስ ይለዋል፣ ጥፋትን አያይምና። አዎን አቡነ ገብረ መንፈስ ቅዱስም በእግዚአብሔር መፈራት በሃይማኖት ገንዘብ አደረገ። ከዓለም ተድላ ደስታ ተለየ። የሐዋርያትን ደህንነት ተከተለ። ደህንነትን መከተልን አሰበ። በከረጢታቸው ገንዘብን ያልቋጠሩትን፣ ለጥማቸው ማርኪያ የውሃ መቅጃ ያልያዙትን፣ መንገድን ስንቅንም ያላሰናዱትን፣ በዚህ ዓለም ያልሳሱትን እርሱ እነሱን መሰለ። በፍቅራቸው ጸና፣ ፍለጋቸውን ተከተለ፣ ስራቸውንም ጠበቀ። በእውነተኛ ሃይማኖትም እንደነሱ ሊያርፍ ወደደ። ዳግመኛ ሐዋርያትን መነኮሳትን መሰለ። ስርዓታቸውን አሳየ። ዓለምንም በመናቅ ዘር ተከለ። እርሻ ቦታ በማበጀት ላም፣ በግ፣ ፍየልም በማርባትም ሚስትንም ልጆችንም አባት እናትንም ወንድምንም ዓለምንና በውስጧ ያለውንም በመተው በሐዋርያትም ፍለጋ ላልተገኘው ሰው ደህንነትን መንገድን የለውምና። ስለዚህ አባታችን አቡነ ገብረ መንፈስ ቅዱስም ዓለምንም በውስጡ ያለውን ሁሉ ተወ። በእነሱም በረታ፣ አልተጠራጠረም። እኔ አቡነ ገብረ መንፈስ ቅዱስ የሰራውን ስራ ባሰብኩ ጊዜ ልቤ ይርዳል፣ ይንቀጠቀጣል፣ ሕሊናዬንም ይታወካል። ስራው ከሰው የተለየ ግሩም ድንቅ ነውና የአባታችን ድንቅ ስራ እንዴት ይቆጠራል? ጾም ጀምሮ የፈጸመ ትዕግስትን በቅድስና ያበዛ ነውና። አባታችን አቡነ ገብረ መንፈስ ቅዱስም እንዲህ አለ። ሰው ሊደርስ በማይችልበት በረሃ እኖራለሁ። ነጣቂዎች ተኩላትም ባሉበትም አራዊትም እንዲበሉኝም ስጋዬንም እጥላለሁ። ዳዊት በመዝሙሩ ጻድቃን ስጋቸው ለዱር አራዊት ነው እንዳለ እኔ ተኩላዎች፣ ድብ፣ እባቦችም ዘንዶዎችም ወዳሉበት እገባለሁ። ስፍር ቁጥር የሌላቸው የዱር አራዊትም በየወገናቸው ወደሚንቀሳቀሱበትም እገባለሁ። እኔ ምግብ እሆናቸዋለሁ። የባሮችን ሬሳ ለሰማይ ወፎች ምግብ አደረጉ ያለውንም የነቢዩ ዳዊትን ትንቢት በእኔ ይፈጸም ዘንድ አለ። መተርጉማንም እንዲህ ብሏል። ከዚህ ዓለም የተለዩ መናንያን በእውነት ተበአቶ በምድር ላይ ወደቁ። ከገድለ ጽናትም የተነሳ ስጋቸው በደረቅ ወራትም እንዳለ እንደ አመድምዶ ቅጠል ይመስላል፣ እንጨትንም መሰለ እንዳሉ ስጋቸው ፊታቸው በሚጠወልግበት ጊዜ እንደ ድስት ጥላሸት ይሆናል። ሙታን በሚነሱበት ጊዜ ግን ፊታቸው ከፀሐይ ሰባት እጅ ያበራል። ደም ግባታቸው በሰማይ ፊትም ከሚንቦገቦጉ የአጥቢያ ኮከብ ብርሃን ይልቅ ያንጸባርቃል። ስለዚህ የበረታ ያልተጠረጠረም በምድረ በዳም አራዊት ወደ አሉበት ይዞራል። በእነሱ ላይም ክፉ ሊያደርጉበት ፈለጉ፣ እሱ ሊበሉትም ይሻሉ። እግዚአብሔር ስልጣን ግን ከልክሏቸዋል። እሱ ወደ እነሱ ይሄዳል፣ መካከላቸው ይመላለሳል። በእነሱ ተበልቶ ሊሞት ይሻልና እሱ ሊውጡት ይሻሉ። ነገር ግን ክፉ ሊያደርጉበት የቻለ የለም፣ በእሱ ላይ ያደረ መንፈስ ቅዱስ ይከለክላቸው ነበርና። እነሱ ራሳቸው ዝቅ አድርገው ተገዙለት፣ ከእሱ ጋርም ተስማምቶ ኖሩ። ይህም ብፁዓዊ አባታችን ሊጎዱትም አልቻሉም። በእግዚአብሔር ኃይል ኑሮውን እንደ ዳንኤል ሆነ እንጂ ነጣቂዎች ከሆኑት አራዊት ሁሉ ተከተሏቸው። ከእባቦችም ከዘንዶችም ተስማምቶ ኖረ። አንዱስ እንኳን ክፉ ሊያደርግበት የቻለም የወደደም የለም። እነዚህም አራዊትም ስለወደዱት ከእግሩ በታችም ይተኙ ነበርና። አቡነ ገብረ መንፈስ ቅዱስም በሚሄድበትም ጊዜ ይለማመጡት ነበር፣ የእግሩንም ትቢያ ይልሱ ነበረ። ለጌታው እንደሚታዘዝም አገልጋይ መምህሩ እንደሚታዘዝም ደቀ መዝሙርም ይታዘዝለታል። ለጸሎቱ በሚቆምበት ጊዜም እነዚያ አራዊትም አብረውትም ይቆሙ ነበር። እንደ ላም፣ እንደ አህያ፣ እንደ ፍየልም ተሰባስበው ይከቡት ነበር። ሲመጣ ባዩትም ጊዜ ሮጠው ሄደውም ተንበርክከው ይቀበሉታል። ሕፃን በእናቱ እቅፍ ላይ እንደሚያርፍ በእሱ ላይ ያርፉ ነበር። ከማሰማርያም እንደተፈቱ የላም አንበሳ ይፈነጥዛሉ። የእናቱን ጡት ወተትን ለማግኘት እንደሚሮጥም ይሮጣሉ። ብዙ ስለሚወዱትም ወደ እሱ ለመድረስም እያንዳንዳቸው ይቀዳደማሉ። የምድረ በዳንም አራዊትም የሚሰግዱለት እንደ አሽከር የሚታዘዙለት እንደ አህያም እንደ ላምም ይሆኑለት ነበረ። እኔ አደንቃለሁ። አንበሳ የላም ዘር አይቶ ይተዋልን? ወይስ ተኩላ በግን አይቶ ይምራልን? ነብርስ ፍየልንስ አይቶ ይተዋልን? ጅብስ አህያን አይቶ አያዝንምን? እባብስ ሰውንስ አይቶ አይነክስምን? ይሄ ብፁዓዊ ግን እንደ በግና ፍየል ጠቦት ከእሱ ጋርም ተስማምቶ ኖሩ። የአንበሳ ደቦልም በፊቱ ይፈነጥዛል፣ እሱም በእጆቹ ይዳስሳቸዋል። እንስሳትም ሁሉ ይወዱታል፣ ከእሱም ጋርም እንደሚኖር ሎሌዎች ሆኑት። ዳግመኛ እንደ ወንድም እንደ ባልንጀራም እንደ ሥጋ ዘመድም ሆኑት። አባቱ እናቱን አላወቁ፣ ባለጠጎች ድሆች እንደሆኑ ሐዋርያትም በኋላ ዘመን ነገሩ እንጃ። በታናናሾች ገዳማት ዞርክ፣ በብዙዎችም ዘንድ እንደ ኤልያስ እንደ ዮሐንስ ተወደድክ። እግዚአብሔር በአንተ ደስ ብሎታልና መላእክትም በመንገድ ሁሉ ዘወትር እንደሚጠብቁ አዟቸዋልና። የአባታችን ድንቅ ስራ እንናገር። ብዙ ውርጭ ብዙ አመዳይ በሚገኝበት ደሴትም ረግረግ በሆነ ጥልቅ ጉድጓድም ኖረ። ቆሞም ወደ እግዚአብሔርም ጸለየ እንዲህም ብሎ ጌታዬ ኢየሱስ ክርስቶስ ሆይ ባሪያህን ለምን ትረሳዋለህ? ቃልስ ለምን ይታበላል? ደቀ መዝሙርን ጴጥሮስን ሁሉን ትተህ ተከተልን፣ ዋጋችን ምን እናገኛለን ሲል በጠየቀ ጊዜ የነገርከውን ዳግመኛ አንተ እንዲህ አልከው፣ ስለ እኔ ስለ ወንጌል ቤቱን፣ ንብረቱን፣ እናት አባቱን፣ ልጆቹንና ወንድሞቹን፣ ገንዘቡን፣ እርሻውንም፣ አዝመራውንም፣ የተክሉንም ቦታ ትቶ የሄደ በዚህ በወዲያኛው ዓለም እጥፍ ዋጋ ያገኛል፣ በሚመጣውም ዓለም የዘላለም ሕይወትን ያገኛል። ጻድቃን እነዚህ ናቸው። ከኃጥአንም አስራት ተቀበሉ፣ ይቅርታንም ባደረጉላቸው በእግዚአብሔር ፊትም ደስ ይላቸዋል። የቀናቸውንም ሃይማኖትም ያስተማሩ መንጋን የጠበቁ ካህናትንም መምህራንም መቶ መቶ እጥፍ ድርብ ያፈራሉ። ጌታዬ ለእኔም ፊትን አሳየኝ፣ ቃልን ያማረ ፊትንም ያማረ ነውና ከጥልቅ ልቦና እጠራሃለሁ። አቤቱ ቃሌን ስማኝ፣ ጆሮንም የልመናዬን ቃል የሚሰማ ይሁን። አዳም ብቻውን ደስ ብሎትም በነበረበት በገነትም ወደ አንተ ጸለየ። ሱራፌልም ከመላእክት ጋር ሁሉ እየረዱት ደስ ብሎትም ስለ እኔ ግን ማን ደስ ይለዋል? አቤቱ እለምንሃለሁ፣ ተስፋ ካደረግኩት ነገርም አታሳፍረኝ። ከማኅፀን ጀምሮ በአንተ ተጣልኩ። ከእናቴ ማኅፀን አንተ አምላኬ ነህ፣ በማኅፀንም አንተ ጠበቅከኝ። በጊዜውም ሁሉ ስምንም ስም አጠራሬም አንተ ነህ። ዳዊት በረሲዓን ምክር ያልሄደ፣ በኃጥአን መንገድም ያልቆመ፣ በዋዘኛው ወንበርም ያልተቀመጠ ብቻ በእግዚአብሔር ሕጉን የሚጠብቅ ብፁዕ ነው ብለዋልና። አሁንም አንተ የመረጥከውም በረድኤትም የተቀበልከው ብፁዕ ነው። ጥንቱንም እኔ በገድል በድካም ደስ ያሰኘው አይደለሁም፣ አንተ መረጥከኝ እንጂ። መልእክተኛህን ላከው፣ ከአባቴ ከእናቴ ቤትም አወጣኸኝ። አባቴም እናቴም ክፉ ይሁን መልካም አላውቃቸውም። በጫካ ውስጥ አኖርከኝ፣ ከመላእክትም ጋር በአንድነት እንድኖርም አደረግከኝ። ሁልጊዜ ለሰው ምሕረትን ሲለምኑ እሰማለሁ፣ አንተም ልመናቸውን ትሰማቸዋለህ። አንተ መሐሪ ቁጣ የሌለብህ ለድኅነት ምክንያት የምትሻ ነህና፣ አቤቱ የሚገለጽ ምሕረትህን ፈጥነህ አድርግልኝ። ይህንንም የሚያህል ስለ ጽድቅ አይደለም እንደ ቸርነት ነው እንጂ እንደ ፍቃድም ይሁንልኝ ለዘላለሙ አሜን ብሎ አባታችን አቡነ ገብረ መንፈስ ቅዱስ ጸለየ። ዳግመኛ በዳዊት መዝሙር ዘመረ። መራራ ለቅሶን ያለቀሰ ደረቱን እየመታ መላልሶ ጸለየ። በእግዚአብሔር ፊትም ሰገደ። ከጠዋት እስከ ማታ እረፍት አልነበረውም። እንደ መንኮራኩርም በፍጥነት ይሰግድ ነበር። ወዙም እንደ ውሃ አብዝቶ ይፈስ ነበር። ቀኑንም
ሌሊቱንም ያለማቋረጥ ምድሩንም ያርስ ነበረ። በስግደቱ እንደ መላእክትም ይዘምር ነበረ። ጸሎቱን በጨረሰ ጊዜ መላእክትም እንደ ልማዳቸው መጥተው ያጽናኑት ነበረ። ያን ጊዜ ሰማይ ተከፈተ፣ የእሳትም ድንኳንም ተገለጠ። አርባዕቱ እንስሳም የእግዚአብሔር መንበርም ተሸክመው ታዩ። ዙፋኑም አይነኩም ነበር። የ24ቱ ካህናት ሰማይም ማዕጠንት ይዘው በዙፋኑ ዙሪያ ቆመዋል። መላእክትም የመላእክት አለቆችም በየነገዳቸው ዙሪያውን ቆመዋል። ጌታችን ኢየሱስ ክርስቶስም ለአባታችን ለአቡነ ገብረ መንፈስ ቅዱስም በአንድነት በሦስትነት እንዳለ ተገለጠለት። መላእክትም ሁሉ በየመደባቸው በየነገዳቸው ቅዱስ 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 እግዚአብሔር አሸናፊ እግዚአብሔር የጌትነት ምስጋና በአራቱ ማዕዘን ሙሉ ነው እያሉ ያመሰግኑታል። አባታችን አቡነ ገብረ መንፈስ ቅዱስ ይህንን በታየው ጊዜ እጅግ ፈራ። ጌታችን ኢየሱስ ክርስቶስም በርታ፣ አትፍራ፣ እነሆ እኔ በምታይበት ጊዜ ዮሐንስ አቡቀለምሲስ እንዳየኝ እኔ ለማየትም የምትችልበትም ኃይል እሰጣለሁ። ወዳጄ ሆይ ምን ትሻለህ? የምትጠይቀኝስ ምንድን ነው? ልይም ባልከኝ ጊዜ በለመንከኝም ጊዜ ተገለጥኩልህ። አሁንም ምን ላድርግልህ ትወዳለህ? የመረጥኩ ወዳጄ ገብረ መንፈስ ቅዱስ ንጹሕ የተመረጥህ አድርግልህ። 70 70 80 ዓመትን በጫካ ኖርክ፣ ሳትጠራጠር በረሃዎችን ዞርክ። ከነብሮችም ከአንበሶችም ጋር መኖርን አልፈራህም፣ ጨከንክ፣ እስከ ሞት ድረስም ታገስክ። አሁንም በእውነት የለመንከኝን እሰጥሃለሁ። ምን ላድርግልህ ትወዳለህ? አለ ጌታችን ለአቡነ ገብረ መንፈስ ቅዱስ። ይህ ታላቅ ምስጢር ሰምቶ ደስ አለውና ጌታ አምላኬ ጌታዬ አምላኬ ሆይ ልታደርግልኝ አይገባኝም አለ። አሁንም ብቻ ምሕረት አስራት ስጠኝ፣ ከገቦታ ሰዎች ማርልኝ፣ እነሱ ኃጥአን ናቸውና አንተ ንስሐን ለማይሹ ጻድቃን አልመጣም፣ ኃጥአን ወደ ንስሐ ልትመልስ ነው እንጂ። አቤቱ እንደ ክረምት ውሃ እንባቸውን እያፈሰሱ ጥርሳቸውን እያፋጩ በዳይን የሚኖሩ ወይንም በሲኦል የሚኖሩ አስባቸው፣ ሰይጣን አሳስቷቸዋልና በማወቅም ባለማወቅም በሰሩት ማራቸው፣ ይቅርም በላቸው ብሎ አባታችን ስለ ኃጥአን ጌታችን ኢየሱስ ክርስቶስን ለመነ። ጌታችን አቡነ ገብረ መንፈስ ቅዱስ እንዲህ አለው፣ ወዳጄ ድንቅ ነገርን ለመንከኝ፣ ግን አልከለክልህም። እንደ ቸርነቴ ስምንም የጠሩትንም መታሰቢያን የሚያደርጉትንም ኃጥአንም ምሬልሃለሁ። የለመንከኝን ሁሉ አድርግልህ ዘንድ ኪዳን ሰጥቼሃለሁ አለው። አቡነ ገብረ መንፈስ ቅዱስ ይህንን ሰምቶ ደስ አለው። በግንባሩም ከመሬት ወድቆ ሰገደ። ሰማያውያን መላእክትም ምድራውያን ጻድቃን ሁሉ ደስ አላቸው። ለፈጣሪያችን ምስጋና ይሁን እያሉ ሀሌሉያ አሉ። ዳግመኛ አቤቱ ቸርነት ምን ያህል ነው? ጌታ ዋጋን በእድሜ መጠን ሺህ ሺህ ይሁንልህ አለው። በእያንዳንዲቱ ማለት ነው አለው። አቡነ ገብረ መንፈስ ቅዱስም ከተወለደ ጀምሮ ቃል ኪዳን እስከ ተቀበለበት ድረስ እድሜው 300 ዓመት ነበረ። ጌታችን የመላእክት አለቆችን እንዲህ አላቸው፣ ስለ ወዳጄ ስለ ገብረ መንፈስ ቅዱስ ምልጃ ወደ ገሃነም ሂዱና የኃጥአን ነፍስ አውጡ፣ ከእስራታቸውም ፍቷቸው። ሊቃነ መላእክትም ኃጥአን ወደ አሉበት ወደ ሲኦል ወረዱ። በዚያችም ሰዓትም ኃጥአን ለማሰቃየት ስልጣን ያለው የገሃነም አለቃ ሹም አብድልማኮስም መጣ። የገቦታ ምድርም ሰዎችም አወጣቸው። ከዳያን የወጡ እነዚያም ሰዎችም ቁጥራቸው 300,000 ነው። የብርሃን መላእክትም እየመሩ ወሰዷቸው። ሚካኤልና ገብርኤል በየወገናቸው፣ ሩፋኤልና ኡራኤልም በየነገዳቸው፣ ሳሙኤልና ራሙኤልም ፋኑኤልም በማህበራቸው በየማዕረጋቸው ከነዚያ ከእግዚአብሔር ዙፋን እስኪደርሱ እልል አሉ። በሰማይ ለእግዚአብሔር ምስጋና ተገባው፣ በምድርም እርቅ ሆነ አሉ። ዳግመኛ በዳዊት መዝሙርም እንዲህ ብለው አመሰገኑ። ምርኮን ማረክ፣ ወደ ሰማይ ወጣ፣ ጸጋ ለሰው ልጆች ሰጠ። እነዚህ ከዳን የወጡ ነፍሳትም ወደ ተድላ ደስታ ገነት በክብርም በጌትነት ገቡ። ዳግመኛ እግዚአብሔርም አቡነ ገብረ መንፈስ ቅዱስ እንዲህ አለው፣ እንግዲህ ወዲህ እንደ አንተ ካሉትም በቀር በዓለም ሁሉ ሰዎችን እንዳያውቁ አደርግሃለሁ። ከካህናት ከመነኮሳትም ከምዕመናንም ወገን ቢሆንም መላእክትም ቢሆኑ ይጎበኙሃል። ማንም ማንም ያለ እኔ ፍቃድ አያይም። ስዋሬ ሰጠው ማለት ነው። እንዲሰወር አደረገው አባታችን ገብረ መንፈስ ቅዱስ። እግዚአብሔር ካልፈቀደ ተገልጦ አይታይም ማለት ነው። አባታችን አቡነ ገብረ መንፈስ ቅዱስ በሥላሴ መጋረጃ ስዋሬ ውስጥ ገባ። የብርሃን ሰረገላ ይሁንልህ፣ ፍጥረታቱን እንደ ንፋስ ነው። ድምፅም የለውም። ከምስራቅ እስከ ምዕራብም ከሰሜን እስከ ደቡብም ከምድር እስከ ሰማይ ልትደርስበት ወደምትችልበትም ቦታ ሁሉ ሂድ። ወዳጄ ገብረ መንፈስ ቅዱስ እንደወደድክም እኔን አባቴ መንፈስ ቅዱስም በሰውነቴ እየኝ አለ። ዳግመኛ ወደ ኢትዮጵያ ሂድ፣ በዚያም ከዲያን የምታወጣቸው ነፍሳት አሉ። አቤት አቡነ ገብረ መንፈስ ቅዱስም እግዚአብሔር የነገረውን ነገር በሰማ ጊዜ ፊቱ የብርሃን ሰውነቱን ብርሃን ተመላ፣ ፈጽሞ ደስ አለው። ጌታዬ ፈጣሪ ወደዚያች ሀገር ማን ይመራኛል? መንገዱ አስ በምን አውቃለሁ? ሩቅን አገር ነው ሲሉ ሰምቻለሁ አለ። እግዚአብሔርም እኔ በስልጣኔ አደርሳለሁ አለው። መላእክቶችንም ከአንተ አይርቁም፣ በእነሱ ዘንድም የከበርክ ሆነ አለና እኔም በወደድክ ጊዜ ታገኘኛለህ። እግዚአብሔር ይህንን አስራት ከሰጠው በኋላ ከሱ ተሰወረ። አሜን። ጻድቁ አቡነ ገብረ መንፈስ ቅዱስ በረድኤታቸው በበረከታቸው ይደሩብን፣ ከመከራ ስጋ ከመከራ ነፍስ ይጠብቀን፣ የሁላችንም ፍጻሜ ያሳምሩልን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይህን ገድል የሰማችሁ ሁሉ በረከተ ስጋ በረከተ ነፍስ ይደርባችሁ። አሜን።